ሰምታችሁኛል? እግዚአብሔር ይፈውስ። አጠገብ ላይ ያለው ሰው ገፋ ታደርግና እግዚአብሔር ይፈውስ በለው እስኪ። ድገሞስ እንደገና ጮኸ አንድ ሰው አሜን ይበለኝ። እዛ 22 እንደዚህ ይላል። ጎበዙም ይህን ቃል በሰማ ጊዜ ብዙ ንብረት ነበረውና እያዘነ እያዘነ ምን ሆነ? ያንን ሰው ባንክ ቤት ያለውን ብር አሁን እዚህ ጋር ስትብል ጌታ ምስክሬ ነው። አንተ እናትክና የዘመኑ ሌባ ነው የሚለኝ። ሰምታችሁኛል? ኢየሱስ ክርስቶስ በምድር ላይ በሚያስተምርበት ይኸውልህ በአንተ account ላይ 20፣ 30፣ 40፣ 50፣ 100,000 ብር ሊኖር ይችላል። ዛሬ 100,000 ብሩን ይዜና ይላል እግዚአብሔር ቢባል ውሸታ ይላል። አንድ ጊዜ ትዝ ይለኛል እዚህ ቤተ ክርስቲያን ላይ አንድን ሰው እግዚአብሔር መንፈስ በእግዚአብሔር ሀሳብ አንድን ሰው እንደዚህ አለ፣ እንዲህ አይነት ገንዘብ እግዚአብሔር ስጥ ይላል ስል እኔ ልቤ እሺ ካለ ደስ ካለ እንጂ የሚሰጠው እንደው ይሄ ውሸታም አለ። ብሩን ወዶ ነው፣ ውሸታም አይደለም አገልጋዩ። ስማኝ፣ ዛሬ እነግርሃለሁ፣ የሚያልፈው ነገር አንተን ከመንግሥተ ሰማይ አያስቀርህ። አሜን። አጠገብ ላይ ያለው ሰው ገፋ ታደርግና የሚያልፍ ነገር በለው እስኪ አንዴ ከመንግሥተ ሰማይ አያስቀርህ በለው።
አሜን።
አንተ የማያልፍ ነገር ነው እግዚአብሔር ልጅ ኢየሱስ እየተናገረ ያለው የማያልፍ፣ አንተ ጋር ግን ያለው የሚያልፍ ነው። ምንም አይነት አምጥተህ ባሰጥም ነገ ይጠፋል፣ ይጠፋል። ግጨው አጠገብ ላይ ያለው ሰው እንዲህ መታ ታደርግና የሚያልፍ ነገር የማያልፈው ነገር እንዳያስጥል በለው። ነገር ውስጥ ደግመ በለው እስኪ እንደገና የሚያልፍ ነገር የማያልፍ ነገር ምን እንዳያደርግ እንዳያስጥል ተጠንቀቅ። በእጅ ያለ የእግዚአብሔር ቃል የሚያልፍ አይደለም። ገንዘብ ያልፋል። የምታገኛቸው አሁን የምትቆጥራቸው ነገሮች ምን ይሆናሉ? ያልፋሉ። ግን የማያልፍ አንዱ ኢየሱስ ነው። ስለዚህ ነው ወዳጄ ሰውየው አሁን አንተ የምትለው አለ ለሚያልፍ ነገር የማያልፈው ነገር ጥሎ ነው የሄደው። ኢየሱስን እኮ ነው ጥሎ የሄደው። ገብቶሃል አንተ? ኢየሱስን ያለሽን ስለው እንደ ያለና ኧረ የራስህ ጉዳይ ብለው ኢየሱስን ጥሎ ሰውየው ሄደ። ወዳጄ ዛሬ ለሚያልፍ ነገር ኢየሱስን ጥላችሁ የምትፋንኑ ሰዎች ዛሬ ላይ የምስራች አለ። ዛሬ ለእናንተ መድኃኒት እያወራው ነው ያለው። የማያልፍ ነገርን ጥለህ አትሄድ። ያዘው አጠገብ ላይ ያለው ሰው ገባ ታደርግና የማያልፈውን ኢየሱስን ጥለህ አትሄድ በለው። ነገር ውስጥ ድገመው እንደገና፣ የማያልፈውን ኢየሱስን ጥለህ የፈለገ የቀረ ይቅር እንጂ ዘፋኝ እንኳን የቀረ ይቅር ብሎ ዘፍኖ አንተ ለኢየሱስ ክርስቶስ። አንዳንድ ጊዜ ሰዎች ለጥምቀት ያልሆነ ጨርቅ ይበጣጠስ ነው የሚሉት፣ ውሳኔያቸው ነው የሚገልጡት። አንተ የማያልፈውን ዘላለማዊ የሆነውን ኢየሱስን አግኝተህ ተራ ነገር ስጠይቅ እዛ እኮ እንትን ነው በቃ እኔ ያ ምናምን ብለህ ትሄዳለህ። የእውነት ልንገርህ ዛሬ ፈውሱ እዚህ ጌታ ጋር ነው ያለው። የማያልፍ ነገር ኢየሱስ ጋር ነው ያለው። የያዝከው ነገር የሚያልፍ ነው። የያዝከው ነገር ይጠፋል። ዛሬ 10,000 100,000 ብር ብታገኝ ሳምንት አያደርስም ወዳጄ። የዚህ ዓለም ነገር ይሰባበራል። ውጭውን ዓለም እንግዲህ ሄዳችሁ የምታውቁ ሰዎች ታውቃላችሁ፣ ልትኖሩ ትችላላችሁ። እንደገና ደግሞ በዚህ በኢትዮጵያ ላይ አሁን የሚሆኑ እንትኖችን በጣም የማማምሩ ሰዎችን ብቻ ጌታ ኢየሱስ እግዚአብሔር ያሳያችሁ። ውጭ ላይ ይላሉ አይደለ? እዚህ ወደ ታች ወጣችሁ እዩ። እግዚአብሔር አምላክ ከሰፈር ያውጣችሁ። በደምብ ጩኹና አሜን በሉ። ስማኝ፣ ጌታ ምስክሬ ነው። ኮሪደር ልማቱ ያመጣው በጣም የሚያብረቀርቅ ነው። ሌላ ሀገር ነው፣ ዱባይ ያለን ነው የሚመስለው። ወደ ታች ስንሄድ እንዴት ደስ ይላል። ነፋሻማው አቤት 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 አቤት! ዝም ብለህ ቁጭ በል ነው የሚለው። ሳሩን ስታይ ተኛ ተኛ ነው የሚለው። አልጋ ራሱ አያሰኝህም። እሱ በእኛ ስታንዳርድ ነው። የውጭ ስታንዳርድ ደግሞ ከባድ ነው። ሰምተኛል? ስማኝ ያለ ደስ ደስ የሚል ሰው ነገር የሚጠላ ሰው የለም። ዛሬ ግን አንድ እውነት ልንገራችሁ፣ ምቾት በኢየሱስ ነው። አሜን በለኝ ከእኔ ጋር። ቀኝ እጅህን ምልክት አድርግና ምቾት ከኢየሱስ ይመጣል በለው እስኪ አንዴ። ድገመውስ እንደገና። ጮህ አንድ ሰው አሜን ይበለኛ።
አትጥፋ። እሱ እግር ስር ተመላለስ። ምንም ይሁን የቀረ ይቅር። ሞት እንኳን ዛሬ ቢመጣ እግሩ ስር ሙት። አሜን በላይ። አጠገብ ላይ ያለው ሰው ገባ ታደርግና ሞት እንኳን ቢመጣ እግሩ ስር ሙት በለው። ንገረው እስኪ አንዴ። እንደው እኮ መጽሐፍ ቅዱስ ስናገር የቅዱሳን ሞት ራሱ የከበረ ነው የሚባለው። እውነት ውሸት? የማን ሞት? ሰርግ ነው የሚመስለው። ሌላው ሀኛኛ እያለ ድንጋዩን አናቱ ላይ ፈንክቶ አቧራ በአቧራ ጭቃ በጭቃ ሰው አክብሮ አሁን እንትን ቤት የገባው ሲመጣ ለጠናውን እንዲያደርገው በመሬት እንትን እየጎተተ ሰው ደግፎ ነው የሚያመጣ። አንተ በቅዱሳን ሞት ይኸውላችሁ፣ ሞት እንኳን ቢሆን በአንተ ሞት ላይ ኢየሱስ ይሰበካል።
ጮኸ አንድ ሰው አሜን ይበለኛ። በአንተ ሞት በኔ ሞት ኢየሱስ ይሰበካል። ጮኸ አንድ ሰው አሜን ይበለኛ። ቀኝ እጅን ብድግ ታደርግና ቢሞት እንኳን በለው እስኪ አንድ ጊዜ ሞቴ ክብር ነው በለው። ጮኸ አንድ ሰው ያመነ ብድግ ብሎ አሜን ይበለኛ።